ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቃሩን የሙሳ የአጎት ልጅ ነው። ከእነርሱ ነገድ እንደ ሙሳና ቃሩን የተውራት ግንዛቤ ያለው ሰው አልነበረም። ቃሩን ተውራትን አብዝቶ ያነብ ነበር። ስራው ደግሞ ከፊርዓውን ግብረ አበሮች አንዱ ሆኖ ማገልገል ነበር። ቃሩን ባለባበሱ ለየት ያለ ሰው ነው። ከቁመቱ ስንዝር ያህል የሚበልጥ ተጎታች ቀሚስ ነበር የሚጠቀመው። አላህ ስብሓንሁ ወተዓላ ለቃሩን የሰጠው ገንዘብ ተቆጥሮ የሚዘለቅ አይደለም። ገንዘቡን ይቅርና ቁልፉን እንኳን 14 ጉልበተኞች ተሸክመው አይችሉትም። ገንዘቡ ከዕለት ወደ ዕለት ይጨምራል። ገንዘቡ በጨመረ ቁጥርም ኩራቱና እምቢተኝነቱ በዚያው ልክ እየጨመረ ይሄዳል። በሂደትም እንደ ነቢዩላህ ሙሳ ዓለይሂ ሰላም የራሱ የሆኑ ተከታዮችን ማፍራት ቻለ። የቃሩን ቤተ መንግሥት በሮች ከንጹሕ ወርቅ የተሰሩ ናቸው። ሁልጊዜ ተከታዮቹን በቤተ መንግሥቱ በመሰብሰብ እየተዝናኑና ተንኮል እያጠነጠኑ እንዲያነጉ ያደርጋቸዋል። የእርሱን መንገድ እየተከተሉ ከቀጥተኛው መንገድ አፈነገጡ። ለዚህም አላህ ስብሓንሁ ወተዓላ እንዲህ ብሏል። إن قارون كان من قوم موسى فبغي عليهم። ቃሩን ከሙሳ ነገዶች ነበር፣ በእነርሱም ላይ አመፀ። ሱረቱል ቀሰስ አንቀጽ 76። ቃሩን እጅግ በጣም ሀብታም ሰው ነው። እናም አላህ ስብሓንሁ ወተዓላ በሙሳ አማካኝነት የግዴታ ምጽዋት ወይም ዘካትን በእርሱ ላይ ግዴታ እንደሆነበት አሳወቀው። ቃሩን ግን ዘካውን በአግባቡ አያወጣም ነበር። ከ1000 ዲርሃሞች አንድ ዲርሃም ብቻ ነው ዘካ የሚከፍለው። ከእንስሳዎቹም ከወርቆቹም ሆነ ከጠቅላላው ንብረት የዘካን ሕግ በሚጋጭ መልኩ ነበር ዘካውን የሚከፍለው። በጊዜ ሂደትም ገንዘቡ ከልክ አልፎ ሲበዛለትና ማንም አይናገረኝም ብሎ የሚያስብበት ደረጃ ላይ ሲደርስ ምንም ዘካ ላለመስጠት ወሰነ። በዚህም አላበቃም። ይባስ ብሎ በኒ እስራኤሎችን ሰብስቦ ካሁን ቀደም ሙሳ የመራችሁን ሁሉ አደረጋችሁ፣ አሁንም ገንዘባችሁን ሊበዘብዝ ቆርጦ ተነስቷል፣ አትስሙት በማለት በሙሳ ዓለይሂ ሰላም ላይ እንዲያምፁ ያነሳሳቸዋል። የእርሱ ተከታይ የሆኑት በኒ እስራኤሎችም በቃሩን ሐሳብ ተስማምተው የምታዘንን ሁሉ እንፈጽማለን በማለት ቃል ይገቡለታል። ግፈኛው ቃሩን በሙሳ ላይ ሴራ መሸረብ ጀመረ። በሚያደርገው ዳዕዋ ላይ የሐሰት ወሬ መንዛትን ስራዬ ብሎ ተያያዘው። በድጋሜ ተከታዮቹን በኒ እስራኤሎች ሰበሰበና እንዲህ ሲል መከረ። ሙሳ ዝሙት የፈጸመ ሰው ይገደል ብሎ ያስተምራል። ስለዚህ አንዲት ጋጠወጥ የመንደር ሴት እናፈላልግና ሙሳ ከኔ ጋር ዚና ፈጽሟል ብላ እንድታወራ አድርገን ተቀጥቅጦ ይገደልና ከርሱ ጭቅጭቅ እንረፍ። እንዳለውም ይህችን ሴት አፈላልጎ ያገኝና ትወናውን አለማመዳት። ሕዝብ በተሰበሰበበት አደባባይ ላይ ወጥተሽ ሙሳ ከኔ ጋር ዝሙት ፈጽሟል ብለሽ ተናገሪ በማለት መከራት። እቅዱን ለማሳካትም ትወናው ወደ ሚፈጸምበት አካባቢ ያቀናል። እንደተለመደው ተጋጊጦ ግብረአበሮቹን አስከትሎ በሀብቱ ተከቦና እየተንጠባረረ ወጣ። ግርማ ሞገሱን፣ ስምፔሩንና ኮለሩን የተመለከቱ የዱንያ ወዳጆች እጅጉን ደነገጡ። ቋምጠውም ምን አለ ለእኛም እንዲህ በተሰጠን ሲሉ ተመኙ። ምን እንደተደገሰለት ያላወቀው ሙሳም እንደተለመደው ሰዎችን ወደ አላህ መንገድ ሊጣራ ወጣ ይላል። የድግሱ አዘጋጅ ቃሩንም ስራውን ይጀምራል። ለሙሳም ዓለይሂ ሰላም እንዲህ ይለዋል፣ ለራስህ በወንጀል እየተጨማለክ እኛን ግን ጥሩ ሁኑ ብለህ ትመክራለህ፣ እንዴት? ከመቀጽበትም ባለጌዋን ሴት አምጥቷት አጋልጪው ብሎ ሕዝቡና ሙሳ ፊት ያቀርባታል። ሙሳ ምን እንዳደረጋት ጠይቋት በማለት ለታዳሚው ይደሰኩራል። የተጠየቀችው ሴትም የተመከረችውን ልትናገር ከሙሳ ፊት ተከስታለች። ይሁን እንጂ ይህች ሴት ምንም መናገር አልቻለችም። ተንቀጠቀጠች፣ አፏ ተለጎመ። ሙሳ ዓለይሂ ሰላም ጠየቋት፣ ለበኒ እስራኤሎች ባህርን በሰነጠቀላቸው ይዤሻለሁ፣ እውነቱን ተናገሪ አሏት። እርሷም በአላህ ፍቃድ የቃሩንን ሴራ ያከሸፈ ቃል ተነፈሰች። ሙሳ ዓለይሂ ሰላም ከዚህ መከራ ላወጣቸው አላህ ተደፍተው ሰገዱ። ወዲያው አላህ ስብሓንሁ ወተዓላ ወደ ሙሳ ወሕይ ላከ። እርሱም ምድርን ያሻህን እንድታዛት ፈቅጄልሃለሁ የሚል ነበር። ሙሳም ቃሩንና ተከታዮቹን ከነሀብቱ ተሰንጥቃ እንድትውጥ አዘዛት። በአላህ ፍቃድ ትዕዛዙ ተፈጸመ። እስከ ቅያማ ዕለትም ሲምዘገዘጉ ይቀጥላሉ። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.